የራያ እናቶች አለመታደላቸው በየጊዜው በየጊዜው አስክሬን ይሄድላችኋል። በየጊዜው ልጃችሁ ሞተ ተብሎ ይላክላችኋል። ከዚህ ቀደም አይታችሁ ከሆነ በባህር የመጡ ወደ 100 ምናምን የሚሆኑ የራያ ልጆች ናቸው። አሁን ደግሞ ወንድማችን ቴዲ፣ ወላሂ እኔ አልቻልኩም። እጅግ በጣም ያማል። እናት አባት ደግሞ በልጅ ሀዘን መቃጠል በጣም ያማል። እናቴ እናቴ አባቴ አባቴ ብሎ ማልቀስ ይቀላል፣ ልጄ ልጄ ብሎ ከማልቀስ ይላሉ ቤተሰቦቻችን ሲያወሩ ማለት ነው። እና አሁን እናት እንዴት ነው የምትችለው የልጇን ሀዘን? እናት ትልቅ ስትሆን፣ እናት እድሜዋ ሲገፋ፣ እናት ሰውነቷ ሲደክም በልጆቿ መጦር፣ በልጆቿ መደገፍ፣ በልጆቿ መደሰት ነው የምትፈልገው። ልጇ ሙቶ በልጅ ሀዘን መቃጠል እናት አትፈልግም። ልጇ ታሞ የልጇን ሕመም የልጇን ስቃይ ማየት አትፈልግም። እናት የምትፈልገው ወልዳ እንዳሳደገችው ሁሉ ልጇ ደግሞ ትልቅ ደረጃ ደርሶ ተደስቶ እንዲኖር ነው የምትፈልገው። እናት እንኳን ልጇ ታሞ አይደለም ልጇ እስከሚያገባ ድረስ መቼ ነው የሚያገባልኝ፣ መቼ ነው ህይወቱን የሚመራልኝ ብላ ትጨነቃለች። አግብቶ ራሱ ህይወቱ እንዴት ይሆን፣ ህይወቱ አምሯል፣ አስጠልቷል፣ ምን አይነት ህይወት ነው የሚኖረው እያለች ትጨነቃለች። ሲሞት ደግሞ ልቧ ይሰበራል፣ ከሚባለው በላይ ልቧ ይሰበራል። የልጅን ሀዘን የቀመሱ እናቶች ምን ያክል እንደሚጎሳቆሉ ምን ያክል እንደሚጎዱ አይቻለሁ። እኔ እንጃ፣ እኔ በጣም እጅግ ነው ያመመኝ፣ የምር በጣም ያማል። እናት ስማ ልጄ ደህና ተመለስ፣ በሰላም እንገናኝ፣ በደስታ ተመለስ ብላ ስማ ልካ አሁን ልጅሽ መጣልሽ ተብሎ ተጠቅልሎ ሲላክላት አላህ ይጠብቃችሁ ቤተሰቦቻችሁን ከእንደዚህ አይነት ሀቂቃ ቤተሰብን አላህ ይጠብቅላችሁ ከእንደዚህ አይነት ሀዘን። ውድ ቤተሰቦች እንግዲህ ይህ የምታዩት የቴዲ ራያ አስክሬን በትውልድ ቀዬው በራያ አላማጣ ገብቷል ማለት ነው። የቀብር ስነ ስርዓቱ ነገ ሐሙስ እንደሚፈጸም ወንድማችን ብሬክስ አሳውቋል። እንግዲህ ለእናቱ መጽናትን ይስጣቸው፣ ብርታትን ይስጣቸው። በየጊዜው በተለይ ማለት ይቻላል የራያ እናቶች ልጆቻቸው እያለቁ አስክሬን እየተላከላቸው ልጆቻችሁ ሞቱ ተቀበሉ እየተባሉ እጅግ በጣም ልባቸው ተሰብሯል። የቴዲ እናት ደግሞ ያላቸው ወንድ ልጅ ይህ ብቻ ነው። ይህንንም ሲያጡት ምን ያክል ልባቸው እንደሚሰበር፣ ምን ያክል እንደሚጎዱ፣ ምን ያክል እንደሚታመሙ አስባችሁታል? ያም ሆኖ ደግሞ እስካሁን ገዳዩ ማን ነው ምንድን ነው አልታወቀም። ፍትህ ያስፈልገዋል። ቴዲ ራያ ፍትህ ያስፈልገዋል። ማንኛችንም እንደምናውቀው እጅግ በጣም መልካም፣ በሚዲያ ራሱ መልካም ነገርን ሲያስተላልፍ እንጂ ዘርን ከዘር ሲያባላ፣ ሰውን ከሰው ሲያጣላ፣ የሆነን ነገር ሲያደርግ አንድም ቀን አይተነው አናውቅም። በፔጁ የሚያስተላልፈው መልካምን ነገር፣ ጥሩን ነገር፣ መልካምን ትምህርት። በጣም ያማል። በጣም ልብ ይሰብራል። ቤተሰብ በዚህ ያክል መጣለች ልጅሽ ተቀበይ። ሰው በደስታ ይቀበላል። ሰው ልጄ መጣልኝ ብሎ ስሞ እንደላከው ለመሳም ተቀብሎ ይስማል እንጂ እንደዚህ ለማልቀስ አረ በጣም ያማል። ቤተሰቦቼ ሐቂቃ እኔ በጣም አልቻልኩም። ወላሂ ልዓዚም ነው የምላችሁ። አሁንም የወንድማችን ቴዲ የእህታችን ቀነኔ ፍትህ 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 እየተባለላት ነው፣ እየተጠየቀላት ነው። ይህም ወንድማችን እንደምታውቁት ከሳውዲ አገር ገብቶ ነበር። እንደገና ተመልሶ ተንከራቶ የሳውዲ መንገድ ታውቃላችሁ፣ የባህር መንገድ ታውቃላችሁ፣ ስንት መከራ ስቃይ እንደሚያሳልፍ ያንን መከራ ስቃይ አሳልፎ ያልፍልኛል፣ ነገ የተሻለ ህይወት እኖራለሁ፣ ነገ የሆነ ነገር እደርሳለሁ ብሎ ያንን ሁሉ ስቃይ መከራ አሳልፎ መጥቶ ግን አላለለትም። በአጭር አስቀሩት። ስለዚህ ይህም በአጭር ያስቀሩትን ወንድማችንን ደግሞ እሱም ባይመልሰውም እሱን የገደለውን ሰው ግን ፍትህ መገኘት አለበት። ለሞቱ በደባ ለሞቱ ያለምንም ምክንያት ለተገደሉ በሙሉ ፍትህ ልንጠይቅ ይገባናል። እኔ ግን አንዳንድ ጊዜ ሳስበው ፍትህ የጠፋው ኢትዮጵያ ብቻ ነው ወይስ ሌላም ሀገር? የኢትዮጵያ ወጣቶች ሙተው ትልልቅ አዛውንቶችን በሰው ተገለው ፍትህ አያገኙም። ለምንድን ነው ፍትህ ለምንድን ነው የጠፋው? ከማን ጉድለት ነው? እጅግ በጣም ያማል። እንግዲህ ወንድማችን ቴዲ ከዚህ ቀደም እንደተናገረው ብሬክስ ሳውዲ ላይ እንደገባ፣ ሳውዲ እንዳልተመቸው፣ ሳውዲ ላይ በጣም ብዙ ውጣ ውረድ እንደገጠመው፣ ህይወት እንደጠበቀው እንዳላገኘው ነው እንግዲህ ብሬክስ የተናገረው ማለት ነው። ብሬክስም እንዳለው እንግዲህ ወደዚህ ና ቶሎ የሆነ የሆነ ነገር አስተካክልና እዚህ ና እያለው ነው እንግዲህ በአጭር ያስቀሩት። የሰው ልጅ ያልማል፣ ያስባል፣ ይህንን ነገር አሳካለሁ ብሎ እቅድ ያወጣል። እዛ እቅዱ ላይ ሳይደርስ ደግሞ እንደዚህ በአጭር ሲቀር በጣም ነው የሚያመው። አስቡት እስኪ ደህና ዋሉ ደህና እንገናኝ ብሎ መጥቶ ይሄ ልጅ አሁን እንደዚህ የማይናገር በሳጥን ተጭኖ ሲሄድላቸው ለቤተሰብ ኡፍ ወይ እናት እናት አልታደለች። እናት መከራዋ ብዙ ነው። ሀቂቃ እናትና አባት መከራቸው ብዙ ነው። በጣም ያማል። እሱንም ባጭር አስቀሩት። ሚስቱንም እናቱንም ቤተሰቦቹንም ወንድሞቹንም ወዳጅ ዘመዶቹንም ብርታትን መጽናናትን ይስጣቸው። በጣም ያማል። ወንድማችን ቴዲን ግን የገደለው መያዝ አለበት፣ ፍርድ ማግኘት አለበት። ይህ ወንድማችን ደሙ መመለስ አለበት። ውድ የቻናል ቤተሰቦች ከእንደዚህ አይነት ወጥቶ ከመቅረት ለቤተሰብ አስክሬን ከመላክ አላህ ይጠብቃችሁ። በያላችሁበት ሰላማችሁ ይብዛ። ከክፉ ነገር አላህ ይጠብቃችሁ። ወይኔ ቤተሰብ እንዴት ይሆናሉ? እንዴት ይችሉታል? እንዴትስ ይጠነክራሉ? ይህንን የመሰለ ሕፃን ሎግላጋ ወጣት በጧቱ አስቀርተውባቸው። ውድ ቤተሰቦቼ ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ አላህ ይጠብቃችሁ።